ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የአዲስ አበባ ከተማ አስተዳደር የጣራና ግድግዳ ግብርን የመሰብሰብ ስልጣን ያለው መሆኑን ከንቲባ አዳነች አቤቤ አስታውቀዋል። የአዲስ አበባ ከተማ አስተዳደር የጣራና ግድግዳ ግብርን የመሰብሰብ ስልጣኑም እንግዲህ በአዋጅ የተሰጠው መሆኑን፣ ይህንን ግብርም ከመሰብሰብ የሚከለክለው ምንም አይነት ሕጋዊ አካል እንደሌለ ነው ከንቲባዋ አስረግጠው የተናገሩት። ሰሞኑን እንደምታስታውሱት እንግዲህ እናት ፓርቲ በአዲስ አበባ ከተማ አስተዳደር የፋይናንስ ቢሮ ላይ አቅርቤዋለሁ ባለው ክስ በፌዴራሉ ከፍተኛ ፍርድ ቤት የአስተዳደር ስነ ስርዓት ችሎት ጉዳዩ እየታየ ነበረ። ያም መመሪያ እንግዲህ የጣራና ግድግዳ ግብርን ለመሰብሰብ የወጣው መመሪያ ተገቢ አይደለም በሚል ተግባራዊ እንዳይሆን የፌዴራሉ ከፍተኛ ፍርድ ቤት አስተዳደር ስነ ስርዓት ችሎት ውሳኔ ሰጥቶ ነበር። ይህን ውሳኔን በመቃወም እንግዲህ የአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ በአዲስ አበባ ፍትህ ቢሮ አቃቢ ሕግ በኩል ተወክሎ ክርክር እያደረገ ይገኛል። ይግባኙንም ለፌዴራል ጠቅላይ ፍርድ ቤት ማቅረቡ እንግዲህ ተሰምቷል። ይህ በክርክር ወቅት በክርክር ላይ እያለ ነው እንግዲህ የአዲስ አበባ ከተማ አስተዳደር የከንቲባ የሆኑት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር የጣራና ግድግዳ ግብርን የመሰብሰብ ስልጣኑ በአዋጅ የተሰጠው ነው፣ ይህን ግብርም ከመሰብሰብ የሚከለክለን ምንም አይነት ሕጋዊ ምክንያት የለም በሚል ነው እንግዲህ የተናገሩት። ይህንንም ንግግር ያደረጉት የዚህ ዓመት የ2017 አራተኛ የስራ ዘመን ሁለተኛ መደበኛ ጉባኤውን የአዲስ አበባ ከተማ ምክር ቤት እያደረገ ባለበት ወቅት ይህንን ጉዳይ አስመልክቶ ለተነሳ ጥያቄ በሰጡት ምላሽ ነው። ከንቲባዋ እንግዲህ የጣራና ግድግዳ ግብርን በተመለከተ የምክር ቤቱ አባላት፣ የአዲስ አበባ ከተማ አስተዳደር ምክር ቤት አባላት ማለት ነው፣ ላነሷቸው ጥያቄዎች ምላሽ ሲሰጡም የጣራና ግድግዳ ግብር ከአዋጅ ቁጥር 1968 ዓ.ም ጀምሮ የወጣ አዋጅ መሆኑን አስታውሰዋል። በወቅቱ የነበረው አሰራር አሁንም እንደቀጠለ ነው፣ ከ1968 ጀምሮ ያለው አሰራር ማለት ነው። ነገር ግን የተለወጠው ይህን ወቅቱን ያገናዘበ፣ ጊዜውን ያገናዘበ የዋጋ ተመን ብቻ ነው እንጂ ሌላ የተለወጠ ነገር የለውም። በ1968 ከወጣው አዋጅ ጀምሮ የጣራና ግድግዳ ግብር ሕጋዊ መሰረት ያለው ነው በሚል ነው ማብራሪያቸውን የሰጡት። በተጨማሪም አዋጁ ሲወጣ የነበረው የኪራይ ዋጋና አሁን ያለው የኪራይ ዋጋ እኩል ባለመሆኑ አሁን የጨመረው ኪራይ መሆኑን ጠቁመዋል። የከተማ አስተዳደሩ የሚያስከፍለው ግብር ግን በትክክለኛ ዋጋው ሳይሆን ለመኖሪያ ቤት የዋጋውን ግማሽ እንዲሁም ለንግድ ቤቶች ደግሞ 75%ቱን ወይም 75% ብቻ እንደሆነ ነው ከንቲባዋ አብራርተው የተናገሩት። በከተማዋ በግብር ስርዓት ውስጥ ያልነበሩ በርካታ ነዋሪዎች እንደነበሩ ያስታወሱት ከንቲባ አዳነች አቤቤ በከተማዋ ካሉ 800 ሺህ ህንፃዎችና ቤቶች ግብር ይከፍሉ የነበሩት ከ120 ሺህ ብቻ እንደነበሩ ነው ያስታወቁት። በመሆኑም እንግዲህ የተለወጠ ነገር የለም፣ ወቅቱን ያገናዘበ ክፍያ እንዲከፍሉ ከመደረጉ ውጪ የጣራና ግድግዳ ግብር በፊትም የነበረ ነው፣ አሁንም ወደፊት ይቀጥላል። የከተማ አስተዳደሩም በአዋጅ በተሰጠው ስልጣን መሰረት የጣራና ግድግዳ ግብሩን ይሰበስባል በሚል ነው ማብራሪያ የሰጡት። ወደፊት እንግዲህ በእናት ፓርቲና እንደዚሁም ደግሞ በአዲስ አበባ ከተማ አስተዳደር፣ ያ ማለት በአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ በኩል ይህን የጣራና ግድግዳ ግብርን በተመለከተ የሚደረገው ክርክር ምን ደረጃ ይደርሳል የሚለውን እንግዲህ ወደፊት ለእናንተ መረጃውን እንደተለመደው ማደርሳቸው ነው የሚሆነው። ከዚህ ጋር ተያይዞ እንግዲህ የአዲስ አበባ ከተማ አስተዳደር ከ100 በላይ ሰራተኞች በአንድ ጊዜ በተለያየ መስሪያ ቤቶች ተቀጥረው ደሞዝ ይከፈላቸው እንደነበረ ደርሼበታለሁ ብሏል። በአዲስ አበባ ከተማ አስተዳደር ከ100 በላይ የሚሆኑ ሰራተኞች በሁለትና በሶስት መስሪያ ቤቶች ተቀጥረው ደሞዝ ሲከፈላቸው እንደነበረ ነው ከንቲባዋ ጨምሮ የተናገሩት። የከተማ አስተዳደሩም እነዚህ ሰራተኞች እንግዲህ ተጠያቂ ማድረጉንም ነው የተገለጸው። አዳነች እንግዲህ ከንቲባ አዳነች ይህንን የገለጹት ቅድም እንደነገርኳችሁ የአዲስ አበባ ከተማ ምክር ቤት ባደረገው ስብሰባ ነው። ዛሬ ሮብ የካቲት 12 ባደረገው መደበኛ ጉባኤ ላይ ነው የ6 ወር ሪፖርት አፈጻጸማቸውን ሲያቀርቡ እንግዲህ ከንቲባ አዳነች ይህንን የገለጹት። በዚህ ሪፖርታቸውም የከተማ አስተዳደሩ የተቀናጀ የሲቪል ሰርቪስ መረጃ አያያዝ ስራ ተግባራዊ በማድረጉ በስሩ ምን ያህል ሰራተኞች እንዳሉት ለማወቅ እንደቻለ ገልጸዋል። የከተማ አስተዳደሩ 168 ሺህ ያህል ሰራተኞች ፋይል scan አድርጎ ወደ ስርዓቱ እንዲገባ ካደረገ በኋላ በተደረገው ማጣራት ከ100 በላይ የሚሆኑ ሰራተኞች ያለአግባብ በሁለትና በሶስት መስሪያ ቤቶች ተቀጥረው እንግዲህ ደሞዝ እንደሚከፈላቸውና አላግባብ የመንግስትን ገንዘብ ሲወስዱ እንደነበረ ደርሼበታለሁ በሚል ነው እንግዲህ ይህንን ሪፖርት ያቀረቡት። ከዚህ ጋር ተያይዞም እንግዲህ የከተማ አስተዳደሩ በመንግስትና በግል አጋርነት የቤቶች ግንባታን በተመለከተ እንደዚሁም ደግሞ ለተጠቃሚዎች ለቤት ፈላጊዎች የሚተላለፍበትን አግባብ በተመለከተ እንደዚሁ በሪፖርቱ አቅርበዋል። በዚህም ወደፊትም የቤት ግንባታዎች እንደሚቀጥሉና ለህዝቡ የማስተላለፍ ስራዎች እንደሚሰሩ ነው በዚህ ስብሰባ ላይ የተገለጸ። ውድና የተከበራችሁ የፕሮግራም ተከታታዮች፣ በተለይ ትኩረት የሳበውና መነጋገሪያ የሆነው እንግዲህ የጣሪያና ግድግዳ ግብርን የተመለከተው ማብራሪያ ነው። ይህ የጣሪያና ግድግዳ ግብር የተመለከተው ማብራሪያ ቅድም እንደነገርኳቸው እንግዲህ በተለይ እናት ፓርቲ በፍርድ ቤት አሸንፊያለሁ ካለው ጉዳይ ጋር በተያያዘ እንደ አዲስ ጉዳዩ መነጋገሪያ ሆኖ ነበረ። አሁንም በይግባኝ ላይ ነው ያለው። ነገር ግን ቅድም እንደነገርኳችሁ ከንቲባ አዳነች አቤቤ በአዋጅ በተሰጠን ስልጣን መሰረት የከተማ አስተዳደሩ ይህን ጣራና ግድግዳ ግብርን መሰብሰቡን ወደፊትም ይቀጥላል በሚል ማሳሰቢያ ሰጥተዋል። ይሄም እንግዲህ ባለፈው የአዲስ አበባ ከተማ ፍትህ ቢሮም የፌዴራሉ ከፍተኛ ፍርድ ቤት ፕሬዝዳንት ለ15 ቀን ያክል ውሳኔው እንዳይፈጸም እና ማንኛውም መግለጫ እንዳይሰጥ በታገደበት ወቅት እንዳሳሰበው እንዲህ አይነት መግለጫዎችና ውሳኔዎች ለተለያየ ልማት ስራዎች የሚውሉ ግብሮች እንዳይሰበሰቡ እንደዚሁም አገሪቱ ወይም ከተማው ከግብር ማግኘት የሚገባውን ገንዘብ እንዳያገኝ መሰናክል የሚፈጥርና ግብር ላለመክፈል ፍላጎት ያላቸው ድርጅቶችም ሊሆኑ ይችላሉ ግለሰቦችን በአቋማቸው እንዲጸኑና እንደሚያበረታታ ወይም አይዟችሁ የሚል በመሆኑ ሊታረም ይገባዋል። ውሳኔውንም በፍርድ ቤት አስቀለብሳለሁ በሚል መግለጫ ማውጣቱ ይታወሳል። እንግዲህ የ15 ቀን የፌዴራሉ ከፍተኛ ፍርድ ቤት ፕሬዝዳንት የሰጡትን እግድ ማለቅ ቀኑ ማለቁን ተከትሎም እናት ፓርቲ ውሳኔውን አስፈጽማለሁ በሚል መግለጫ ማውጣቱ ይታወቃል። ከዛ በኋላ ግን ስለ ውሳኔው መፈጸምና አለመፈጸም እንደዚሁም የአፈጻጸም ክርክሩ በምን ደረጃ ላይ እንደሚገኝ እናት ፓርቲ ያለው ነገር የለም። በሌላ በኩል ግን የፌዴራሉ እንግዲህ ጠቅላይ ፍርድ ቤት የአዲስ አበባ ከተማ አስተዳደር ፍትህ ቢሮ የአዲስ አበባ ከተማ አስተዳደር ፋይናንስ ቢሮን ወክሎ ይግባኝ ማቅረቡ ተሰምቷል። ውሳኔውም እንግዲህ ታግዶ ያው ክርክሩ ይደረጋል ማለት ነው። ስለዚህ የፌዴራሉ ጠቅላይ ፍርድ ቤት በዚህ ጉዳዩ ላይ ምን ውሳኔ ይሰጣል የሚለውን ወደፊት አብረን የምናየው ነው የሚሆነው። ውድና የተከበራችሁ ፕሮግራም ተከታታዮች ለዛሬ ያቀረብኩላችሁ ይህች ጠቃሚ የሆነች መረጃ ይህንን ይመስል ነበር። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።